ከተናገረው ነገር ዛሬ ወደ እናንተ አንድ መልእክት ለማድረስ ፈልጋለሁ። ኢየሱስ ለዘላለም ጌታ ነው። ከኔ ጋር አንደኛ ሳሙኤል ምዕራፍ 30 ከቁጥር 18 እስከ 20 ያለውን ክፍል አብረን እናነባለን። እንደዚህ ይላል ስፍራው። ዳዊትም አማሌቃውያን የወሰዱትን ሁሉ አስመጣላቸው፣ ሁለቱንም ሚስቶችንም አዳነ። ከወንዶችና ከሴቶች ልጆች ከወሰዱትም ምርኮ ሁሉ ታላቅ ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበግና የላም መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ። ይህ የዳዊት ምርኮ ነው አለ። እግዚአብሔር እንደዚህ ብሎ ማታ ከኔ ጋር ሲጫወት ስንነጋገር ነበርን። በመንፈስ ከእግዚአብሔር ጋር ብዙ ካወራው በኋላ እግዚአብሔር ይሄን ክፍል ሲሰጠኝ ነበር። ዛሬ አንድ ሰው እግዚአብሔር አምላክ የተወሰደው ነገር እግዚአብሔር አምላክ ይመልሰዋል። ከቤታችሁ የተወሰደ ነገር፣ ከህይወታችሁ የተወሰደ ነገር፣ ከአገልግሎታችሁ የተወሰደ ነገር፣ ከመንገዳችሁ የተወሰደ ነገር፣ ከእውቀታችሁ የተወሰደ ነገር ዛሬ በኢየሱስም ኃይል ይመለሳል። ከዚህ ቃል ጋር ስትስማሙ በጌታ በኢየሱስ ስምና ስልጣን እግዚአብሔር እንደተናገረው በህይወታችሁ ላይ ከህይወታችሁ ላይ የተወሰደ ነገር በኢየሱስ ስም ይመለሳል። ከቤታችሁ ላይ የተወሰደ ነገር ይመለሳል። ከአገልግሎታችሁ ላይ የተወሰደ ነገር ይመለሳል። ከጸሎታችሁ ላይ የተወሰደ ነገር ይመለሳል። እግዚአብሔር አምላክ እንደተናገረው ከእውቀታችሁ የተወሰደ ነገር ይመለሳል። ከእይታችሁ የተወሰደ ነገር ይመለሳል። ከዓላማችሁ የተወሰደ ነገር ይመለሳል። ከትዳራችሁ የተወሰደ ነገር ይመለሳል። ከፋይናንሳችሁ የተወሰደ ነገር ይመለሳል። እግዚአብሔር አምላክ ትላንት እንደተጫወተው በመንፈስ ለእኔ የነገረኝ እግዚአብሔር አምላክ እውነተኛውን መልእክት እንዳስተላለፈው እኔም ደግሞ ወደ እናንተ ይህንን መልእክት ይዤ መጥቻለሁ። እግዚአብሔር አምላክ ከእናንተ ህይወት የተወሰደውን ነገር፣ እግዚአብሔር አምላክ ከአገልግሎታችሁ የተወሰደው ነገር፣ ከፋይናንሳችሁ የተወሰደው ነገር፣ ከትዳራችሁ የተወሰደው ነገር እግዚአብሔር አምላክ ዛሬ ከጠላቶቻችሁ እጅ ያስጥላል። ከጠላቶቻችሁ እጅ ያስጥላል። ከጠላቶቻችሁ እጅ ያስጥላል። እዚህ ስፍራ ላይ ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ አስጣላቸው። አማሌቃውያን የወሰዱትን የዳዊትን ምርኮ፣ ዳዊትን ምርኮ፣ ዳዊትን ሀብት፣ ባለጸግነት፣ ብልጽግና ለዳዊት ያለውን ሁሉ እነሱ የወሰዱትን መልሶ አስጣላቸው። ጠላቶች ከእናንተ እጅ የወሰዱትን ዛሬ በዚህ ቃል ስትስማሙ መልሳችሁ ታስጥላላችሁ። ትዳራችሁ ይሁን መልሳችሁ ታስጥላላችሁ። ፋይናንስ ይሁን መልሳችሁ ታስጥላላችሁ። ስራ በር ይሁን መልሳችሁ ታስጥላላችሁ። ትምህርት ይሁን መልሳችሁ ታስጥላላችሁ። የተወሰደውን መልሳችሁ ከዛው ነገር ጋር ስትቀጥሉ አያለሁ። ከራሳችሁ ሀብት ጋር፣ ከራሳችሁ ብልጽግና ጋር፣ ከራሳችሁ ከፍታ ጋር፣ ከራሳችሁ እውቀት ጋር፣ ከራሳችሁ ትዳር ጋር፣ ከራሳችሁ ፋይናንስ ጋር መልሳችሁ ስትቀጥሉ አያለሁ። መልሳችሁ ስትቀጥሉ አያለሁ። አስጣላቸው። ሁለቱንም ሚስቶቹን አዳነ። ሁለቱንም ሚስቶቹንም አዳነ። አማሌቃውያን ከነ ሚስቶቹ ነበር የወሰዱት። አስጣለ፣ አዳነ። ዛሬ ለአንድ ሰው መልእክት አለ። እግዚአብሔር በቤታችሁ ላይ እንዲህ የተወሰደው ነገር ያስጥለዋል። የሄደው ነገር ያስጥለዋል። ወደ ጠላት እጅ የገባው ነገር እግዚአብሔር ያስጥለዋል። እግዚአብሔር ያስጥለዋል። አዳነ ይላል። ሁለቱንም ሚስቶቹን፣ ሁለቱንም ሚስቶቹን አዳነ። ሁለቱንም ሚስቶችን አዳነ። ከወንዶችና ከሴቶች ልጆች ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ምንም የጎደለባቸው የለም። ሁሉንም አስጣለ። አንድም ከተወሰደው አንድም አልቀረም። ምንም አልቀረም። ሁሉንም አስጣለው። ዛሬ አንድም ሳይቀር የአንድ ሰው ቤት ላይ እግዚአብሔር አምላክ አንድም ሳይቀር ይመልሳል። አንድም ሳይቀር። እስከ ዛሬ ተወስዶ ተጨንቃችሁ ይሆናል፣ ግራ ተጋብታችሁ ይሆናል፣ አልቅሳችሁ ይሆናል፣ የሆነ የሆነ ብላችሁ ይሆናል። ዛሬ ግን እግዚአብሔር አንድም ሳይቀር ያስጥለዋል። ጠላት የወሰደውን ግዴታ ዛሬ ይጥለዋል። በኢየሱስ ስም ዛሬ እግዚአብሔር በኃይለኛው መንፈስ የተወሰደባችሁን ከጠላቶቻችሁ እጅ ያስጥለዋል።
ያስጥለዋል። ለሚያምን ሰው ሁሉ ይህን ቃል እየተናገርኩ በኃይል የእግዚአብሔር ጸጋ እንደሚሰራ እርግጠኛ ነኝ። ጃላ ባራዛ ከባሃንዳራቦስ የጎደለባቸው የለም። ዳዊትም ሁሉንም አስጣለ። ዳዊትም ሁሉንም አስጣለ። ዛሬ ሁሉም ይጣላል። ጠላት ከእናንተ ቤት የወሰደው ሁሉ ከጠላት እጅ ይጣላል፣ ይጣላል። ወደ እናንተ ይጣላል። ወደ ቤታችሁ ይጣላል። ከቤትሽ የወሰደ፣ ከቤትሽ የተወሰደ፣ ከቤት የተወሰደ፣ ከህይወትሽ የተወሰደ፣ ከህይወት የተወሰደ፣ ጠላት ወስዶ የሄደውን መልሶ ሁሉንም በላያችሁ ላይ ይጥላል። ወደ ቤታችሁ ይጥላል። ወደ ትዳራችሁ ይጥላል። ወደ ፋይናንሳችሁ ይጥላል። ወደ እናንተ ጠላቶች ይጥላሉ። ነገራችሁ አይበላም። የእናንተ የሆነ ነገር አይበላም። አስጣለ። ዳዊትም የበግና የላም መንጋ ሁሉ ወሰደ፣ ከራሱም ከፊት እየነዳ ይህ የዳዊት ምርኮ ነው አለ። ይህ የዳዊት ምርኮ ነው። ዛሬ እግዚአብሔር አምላክ እየተናገረ እንደነበረ ይህ የኔ ምርኮ ነው እያለ ምርኮን እየነዳ ያለ ሰው አለ። ምርኮን የሚነዳ፣ በረከቱን የሚነዳ ሰው አያል። ከፊት አሳልፎ ይህ የኔ ምርኮ ነው የሚል ሰው አያል። እግዚአብሔር እንደዚህ አለኝ፣ የተናገረኝ ዋናው መልእክት የተወሰደባችሁ ነገር አስጥለዋለሁ ብሎኛል። የተወሰደባችሁ ነገር አስጥለዋለሁ። ጠላቶች ማርከው የወሰዱትን ነገር አስጥለዋለሁ። ከእናንተ እጅ የወጣውን ወደ ጠላቶች ቤት የገባው ነገር አስጥለዋለሁ። ጠላቶች የማረኩትን ነገር አስጥለዋለሁ። በጌታ በኢየሱስ ስም በዚህ ቃል ጸልይላቸው። እግዚአብሔር አምላክ የተወሰደባችሁ ነገር አስጣለ። እግዚአብሔር አስጣለ። በኢየሱስ ስም ከዚህ ሰዓት ጀምሮ የእናንተ የተወሰደባችሁ ነገር ሁሉ ተመለሰ። በኢየሱስ ስም ተመለሰ። በኢየሱስ ስም።